መስራት ያነሳሳው የማህበረሰቡ ችግሩ ነው። ችግሩ ያው እንቅፋት በጣም የበዛ ነው። ድንጋይ ነው፣ እሾህ ነው። ቦረቦሮች ተቦርቡረው በመንገድ በጣም ሲቃይ ያለበት ጎጡ የገደሊት ጎጥ ይባላል። ወይራ ማዕከል ቀበሌው ላይ ለመሄድ በጣም በጣም ብዙ ውጣ ውረድ አለበት። ወላዶችን ይዞ ለመሄድ፣ ሌላ የታመሙ ማህበረሰቦችን ይዞ ለማድረስ በአልጋ በቃሬዛ ነው የሚሄድ። ስለዚህ ከዛ እንግልት የተነሳ ይሄ ማህበረሰብ ይሄን መንገድ መስራት አለብን ብሎ አቅዶ የተነሳበት፣ መንግስትንም በተለያየ መንገድ ጠይቆ ነበር። ማህበረሰቡ በመንግስት በኩል አልተሳካም፣ በራሳችን መነሳት አለብን ብሎ ያቀደበት ግን ሰፊ ጊዜ ሆኖ 4 አመት ሆኖታል። ተፈራርሞ ለመንገድ ስራ እንትን ያስረከበበትም 4 አመታችን ነው ዘንድሮ ማለት ነው። ይህ ማህበረሰብ በጣም ችግሩ አሳሳቢ ስለሆነ ነው የተነሳበት አቅዶ የተነሳ። ማህበረሰቡ በጣም አንገብጋቢ ችግር አለበት፣ እንግልት አለበት። የምታዩት የድንጋይ ሀይቅ ወደታች ወረድ ብትሉ ሀይቅ ነገር አለ። ከዚህ የበለጠ ድንጋይ አለበት፣ እንቅፋት አለበት፣ የተቦረቦረ ገደል አለ። እሱን ገደል በመሙላት ነው እዚህ የደረሰ አሁን። ስለዚህ አሁንም ቢሆን በጉልበታችን እዛው አስፋልት እንደርሳለን የሚለው አቅዶ የተነስቶ ማህበረሰቡ። ከዚህም አንጻር ምንም መንግስትን አሁን አይዟችሁ እንዲል ብቻ ነው የፈለገ እንጂ ገንዘብ ምንም የመንግስት እርዳታ ያለውን ባይዟችሁ ካልሆነ በስተቀር የገንዘብ እርዳታ እየጠየቀ አይደለም። ያው እገዛው የመንግስትን ምክር፣ የምክር አገልግሎት፣ የሙያ አገልግሎት ነው እና እንዲህ እንቅፋት በሚገጥመን ጊዜ እንዲያግዘን የወረዳ አመራሩን ነው እንጂ ሌላ ምንም ተማህበረሰቡና የቀበሌ አመራሩ በመግባባት ነው ይሄ መንገድ እየተሰራ ያለ። የቀበሌ አመራሩ ያለው እገዛ ያለው ርብርብ በጣም ኃይለኛ አለበት።
አመሰግናለሁ። ዞሮ ዞሮ ይህን ነገር ስንጀምር መጀመሪያ ላይ የቀበሌ አመራሩ ስራ አስኪያጆችም ቁጭ ብለን ተነጋገርንና ህዝቡን ስናወያይ የመንገድ ችግር አለብን፣ ለምንድን ነው መንግስትም ይሄ ምናምን ሲለን ከህዝቡ ተማህበረሰቡ ተቀብለን እኛ ቁጭ ብለን እንደ አመራር ተቀመጥንና ስንነጋገር ምን ማድረግ አለብን ስንል ዞረን እኛ ህዝባችንን አሳምነን ህዝባችን ላይ ገብተን እንደገና ደግሞ እንዴት አድርገን እንስራ ብለን እነሱን መጠየቅ አለብን ብለን እነሱን ተጠየቅን በኋላ ችግር የለውም እኛ ማገዝ እንችላለን፣ እናንተ አይዟችሁ የምትሉን ተሆነ እኛ እየሰራን እያለ መንግስትን እንጠይቃለን አሉ። ከዚያም በኋላ እንደምታዩት ጀመርነው። ተጀመርነው በኋላ ሴቱም ወንዱም አወጣጡ ጥሩ ነው። ተወጣም በኋላ እኛ አይዟችሁ እያልን እያበረታታን ነው እስካሁን ስናሰራ የቆየን ማለት ነው።
እንዲህ በልተት ያልኖችም ሲያመን አልጋ ሲሄድ እየወደቀ እምቢ አለ። የተለበሰው ልብስ እየተፈታ፣ ወላዱም ሲሄድ ውርጋጡም አንሸከምም፣ ቤት እንያዘው ቤት እናንጣው እያለ ጣር ሆነ እና ያ ስለ እንትን ስላለ ሴቶችም ወንዶችም እንዲሁ ሆ ብለን እንስራው፣ ምን ነው ግራር ተሚገሸልጠን ብለን የተነሳንበት። ያለንን መኸሩ ይምጣ እንጂ እንዲሁ ለመንገዱ ያልሆነ ለሌላ ይወጣል። እንቅፋቱ መታው፣ እሾሁም አስቀረው፣ ሽቅበት ቁልቁለቱ እንትኑ ይሄ ሐኪሙ ቤት እዚህ ሆነ፣ ውርጋጡ የሚማር እዚህ ሆነ። አደጋ ሲያገኘው ቤት ይምጣ፣ ያኮኑ ጣር ይሆን።
የመንገዱ ዋናው አስፈላጊነቱ ከዚህ ጎጥ ዋና ቀበሌ መስመር ድረስ የሚንቀሳቀስበት ህዝቡ ቢያንስ ከ800 በላይ አባወራ አለበት። በዚያው ላይ ህጻናቶች አሉ። እነዚህ ህጻናቶችና ሴቶች፣ እናቶች፣ ደካሞችና አረጋውያን ሲንቀሳቀሱ የመንገዱ ርቀት ክረምት ላይ ሲሆን ጭቃ ይሆንባቸዋል። በጋ ላይ ሲሆን ደግሞ እንቅፋት ይሆናል፣ እሾህ ይሆናል። በዚህ የተነሳ የእናቶች የወሊድ አገልግሎት ለመጠየቅ፣ ሌሎች መሰረተ ግብዓቶችን ለማድረግ ራሱ በቃሬዛ ለመምጣት መንገዱ ጥበት አለው። ስለዚህ ማህበረሰቡ በራሱ ይከፈተልን አለ። እኛም የቀበሌ እንደ ኃላፊነቴ እንደ ስራ አስኪያጅ የማህበረሰቡን ሀሳብና ውይይት ተቀብለን አወያይተናል። ነገር ግን የወረዳው በጀት በሌለበት ሰዓት ላይ ማህበረሰቡ በእናንተ በጀት መንቀሳቀስ አለባችሁ፣ ከወረዳው በጀት አኳያ ላይፈጸም ይችላል፣ በኋላ መንግስት አገዘን አላገዘንም በሚልክ እንዳትገቡ በሚልክ በራሱ ተሳትፎ በእንቅስቃሴ ሁሉም ተፈራርሞ የራሳቸውን ይዞታ መሬት ካሳ ወይም ደግሞ ሌላ ግምት ይሰጠናል አሉ። ምክንያቱም መንገዱ ይብሳል በሚል ከማህበረሰቡ ይልቅ ለመንገዱ መስጠት አለ በሚል ልክ እያንዳንዱ ይዞታዎች ለመንገዱ ትኩረት ሰጥቶ ተንቀሳቀሰ። ምናልባት ሌሎች አሁን የሚያጋጥመን እንቅፋት ያለ ብለን የምናስበው አጎራባች ቀበሌ ላይ ጠልማ ቀበሌ ላይ የተወሰኑ አባወራዎችን ከ6 በላይ አባወራዎች የግብር መሬታቸውን ይነካል።
ነገር ግን ደግሞ ጥሩ አመች የሆነ ማህበረሰቡ እንቅስቃሴ የተነሳ ቀደም ከ89 ኮሚቴ የተለካ 4 ሜትር መንገድ እንዳለ ነው። አሁን መንገድ የእግር መንገድ ለአንድ ሰው የሚያስኬድ መንገድ አለ። ነገር ግን ደግሞ በዚያው 4 ሜትር ስላለ በዚያው አስፍተን መጠቀም አለብን። የወረዳው አካል ማገዝ አለብን። አጎራባች ቀበሌዎችም ከዚህ ህዝብ ላይ ስምምነት አድርገው መንገዱ ቢከፈት በሚል ልክ ነው ማህበረሰቡ ጥያቄ እያነሳ ያለ። ከዚያ ውጭ ግን ጥርጊያ መንገዱን እንስራው እንጂ ከዚያን በጀት እኛ ከእያንዳንዳችን አወጥተን ካገኘን በዘንድሮ ዓመት፣ ካላገኘን ግን ለቀጣይ ቢያንስ እስከ 800 ሺህ ብር እስከ 1 ሚሊዮን ድረስ ማህበረሰቡን አዋተን እንሰራለን በሚል ልክ ነው ውይይት ስላለው ነው። እኛ አሁን እዚያ ለመሄድ 5 ኪሎ ሜትር ነው። ወደ ቤተክርስቲያኑ ድረስ አለ፣ አቦ ቤተክርስቲያን የሚባል አለ። ከቤተክርስቲያን እዚያ ስንሄድ ዋናው መስመር ድረስ ለመግባት፣ ቀበሌ ማዕከሉ ለመግባት 5 ኪሎ ሜትር ይሆናል።